እኛ ስለምንድን ነው በሕይወታችን ኢየሱስን ማንገስ የፈለግነው? ዛሬ ይህን መጠየቅ እፈልጋለሁ። እነዚህ ሰዎች በዚህ ምክንያት ሊያነግሱት ፈለጉ ይላል። እኛስ በምን ምክንያት ነው ኢየሱስ በሕይወታችን ንገስ ያልነው? ምን ፈልገው ነበር ኢየሱስን የሕይወታቸው ጌታ ያደረጉት ሰዎች? ምን ፈልገው ነበር ጌታ ኢየሱስን የተከተሉት? ምንድን ነው ከጌታ የሚፈልጉት? ኢየሱስ እነዚህን 20,000 ሰዎች challenge አደረጋቸው። ኢየሱስ እንጀራ ነኝ ሲል ዛፍ ላይ ዝም ብሎ የመጣ ፍሬ አይደለም። Processed የሆነ ክርስቶስ፣ ከሰማይ ሰማያት የወረደ፣ ከቅድስት ድንግል ማርያም የተወለደ፣ በምድረ በዳ የተንከራተተ፣ ራሱ ሲናገር ስንዴ ብሎ ለራሱ። ሃሌሉያ። ራስን ከመስጠት የሚበልጥ ፍቅር ለማንም የለውም። ጌታ ራሱን ለእኛ ሰጥቶናል። ዛሬ ያን ፍቅር celebrate የምናደርግበት ደግሞም በዛ ፍቅር የምንመገብበት ቀን ነው። ጌታ ስሙ የተባረከ ይሁን። እጆቻችንን እናንሳና አብረን ጸልየን ወደ ቃሉ እንሄዳለን። ከዛ የጌታን ስጋና ደም አብረን እንካፈላለን። አባታችን እግዚአብሔር ሆይ እናመሰግንሃለን። ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። በመካከላችን ስላለህ፣ ከእኛ ጋር ስላለህ፣ ስለ መልካምነትና ስለ ቸርነትህ በኢየሱስ ስም እናመሰግንሃለን። ክብር ሁሉ ላንተ ይሁን። ዛሬ ላንተ የሚገባውን ምስጋና እንሰጣለን። ላንተ የሚገባውን ክብር እናመጣለን። ይህ አዲሱ ዓመት የምስጋናና የውዳሴ ዓመታችሁ ነው ብለህናል። ምስጋናን ውዳሴን ከነፍሳችን ላንተ ይዘን እንመጣለን። በጌታ በኢየሱስ ስም ስምህ ለዘላለም የተባረከ ነው። እንባርከዋለን። በኢየሱስ ስም አሜን፣ አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለስሙ ይሁን። እንደምን አላችሁ? የሕይወት እንጀራ የሚል ነው ርዕሴ። በጣም ቀላል ነገር እንካፈላለን፣ ግን ቃሉ ከባድ ነው። ብናነበው ብቻ የሚበቃ ነው። ዮሐንስ ወንጌል ምዕራፍ 6ን እናውጣና ዮሐንስ ወንጌል ምዕራፍ 6 ጌታ ኢየሱስ ክርስቶስ በአብዛኛው የተናገራቸው ካደረጋቸው ነገሮች ተነስቶ ነው። በአብዛኛው ትምህርቶቹ መጀመሪያ የሆነ ነገር ያደርግና ካደረገ በኋላ በዛ ላይ ተንተርሶ ነው የሚያስተምረው። ካልሆነ ደግሞ ወይ ደቀ መዛሙርቱ ወይ ፈሪሳውያን የሚያደርጉትና የሚናገሩት ነገር ይኖራል። ከዛ ላይ ተንተርሶ ያስተምራል። ምክንያቱ ደግሞ እሱ ሁሉን የሚገዛ ጌታ ስለሆነ በሰዎች ውስጥ እኛ በዚህ ዘመን ያለን ሰዎች ልንጠይቀው የሚገባንን ወይም እኛ ተግዳሮት የሚሆንብንን ወይም እኛ የምንሳሳተውን ወይም ልናቀው የሚገባን ነገር በዛ ጊዜ የተወከሉ ሕዝቦች በውክልና እጃችሁን አውጡ ጠይቁ ባይባሉም የልዑል አምላክ መንፈስ ግን ያነሳሳቸዋል። ስለዚህ ይጠይቃሉ። ያ መልስ ደግሞ ለእኛ ተመዝግቦልን ለትምህርታችን ሆኗል፣ ለፈውሳችን ሆኗል። ጌታ ስሙ የተባረከ ይሁን። ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ምዕራፍ 6 ቁጥር 1ን ብታነቡ፣ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ፣ እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት ይላል። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድም በዓል ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን? አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይሄን ተናገረ ይላል። ለጌታ ለኢየሱስ ክርስቶስ ይሄን ሕዝብ መመገብ እጅግ ቀላል ነበር። ልክ እንደ ላብራቶሪ ወይም እንደ ማስተማሪያ ለማድረግ ማለት ነው። ሊያደርግ ያለውን ያውቅ ነበር። ምን ነበር ሊያደርግ ያለው? አንደኛው እነዚህን ሕዝቦች ሁሉ ሁለት ዓሣን አምስት እንጀራን ባርኮ ሊመግባቸው እንዳለ ያውቅ ነበር። ከዛ ባለፈ ግን ቀጥሎ ሊያስተምረው ያለውን ነገር ያውቅ ነበረ። የበለጠውን፣ የተሻለውን፣ የላቀውን ነገር እንዴት ሊያስተምር እንደተዘጋጀ ራሱ ያውቃል። ሰዎች ግን አያውቁም። Even በዚህ ሰዓት ሊመግብ እንዳለ አያውቁም። ሲመግብ ደግሞ ቀጥሎ እኔ የሕይወት እንጀራ ነኝ ሊል እንዳለም አያውቁም። እሱ ግን ሊያደርግ ያለውን ወይም ሊያስተምርም ያለውን ያውቅ ነበርና ሊፈትነው ይሄን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎችን እንዲቀመጡ አድርጉ አለ። በዚያ ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5,000 የሚያህል ነበር። በዛ ዘመን በወንድ ስር ስለሚቆጠር ማለት ነው እንጂ ሕፃናት ነበሩ፣ ሴቶች ነበሩ። እንደምታውቁት ደግሞ እህቶች ይበዛሉ አይደል? በሁሉም ቦታ። አዎ፣ እውነት ነው። በተሳትፎ እነሱን የሚያክል የለም። ስለዚህ እነሱ ከ5,000 ቢበልዙ እንጂ ቢያንሱ አይሆኑም። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ምን ብሎ ይላል? አመስግኖ ጸልዮ አይልም። ምን ብሎ ነው የሚለው? ማለዳ አንድ ጥቅስ ወደ ልቤ መጥቶ ነበረ። ከምስጋና ጋር ቢቀበሉት ሁሉ ነገር መልካም ነው ይላል። ከምን ጋር ቢቀበሉት? ከምስጋና ጋር። ምንበላውን ምንጠጣውን ማለት ነው። በኢየሱስ ክርስቶስ ሕይወቱ ምን ይመስል ነበር? የጸሎት ሕይወቱ፣ ጸሎት እንዴት ነበር የሚጸልየው ብትሉ፣ ጸሎትን በፍጹም ያለ ምስጋና አይጸልይም ነበር። ብዙዎቻችን ጸሎታችን ያለ ምስጋና ነው። ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ ይላል፣ አትጨነቁ። ስለዚህ ሁልጊዜ ከምስጋና ጋር መታጀብ አለበት። ለምን? ሕይወት የእግዚአብሔር ስጦታ ነው። እስትንፋስ የእግዚአብሔር ስጦታ ነው። ሁሉ ነገር ያለ እግዚአብሔር ስጦታ ቆሞ መሄድ የለም። ስለዚህ ሳያመሰግን መጸለይ የሚጀምር ሰው ለተቀበለው ነገር እውቅናና ክብር ያልሰጠ አሁን ሊቀበል አይችልም። ይሄን ሁሌ ማሰብ አለብን። አንድ ነገር ከመጸለያችን በፊት የተቀበልነው እጃችን ላይ ያለ ነገር አለ። ቢያንስ ራሳችን አለን። ራሳችን የእግዚአብሔር ስጦታዎች ነን። እግዚአብሔር ራሳችንን ሰጥቶናል። ስለ ራሳችን እንኳን ማመስገን እንችላለን። እንተነፍሳለን፣ እንንቀሳቀሳለን፣ እንኖራለን። የምናመሰግንበት ብዙ ምክንያት አለ። ያላመሰገንበት ብዙ ነገር እጃችን ላይ አለ። እኔ አሁን እዚህ ሆኜ የሆነች ትንሽዬ ብጣቂ ነገር አንስቼ ብሰጣችሁ ዝም አትሉም፣ thank you ማለታችሁ አይቀርም። እግዚአብሔር ግን ከዚህ የበለጠ ነገር በየሰዓቱ፣ በየደቂቃው፣ በየሰከንዱ እየሰጠን ነው ያለው። So thank you የሚለው የሚበቃበት ጊዜ የለም። አመሰግናለሁ በቂ የሚሆንበት ሰዓት የለም። የአመሰግናለሁ ገና ብዙ ዕዳ አለብን ማለት ነው። ያላልናቸው የተቀበልናቸው ብዙ ነገሮች አሉ። ስለዚህ ስለነዛ እግዚአብሔርን ሳናመሰግን ስለምንቀበለው ነገር መናገር በጣም አሳፋሪ ይሆናል። ጌታ ኢየሱስ ክርስቶስ አመስግኖ ቆርሶ ሰጣቸው ይላል። ምስጋና የምንበላውን ይቀድሳል። ምስጋና ሁሉን ነገር ይቀድሳል። በምስጋና ቢቀበሉት ንጹሕ ነው ይላል። ያነጻል ማለት ነው። በምስጋና፣ ምስጋና ነው እዚህ ላይ የባረከው። በዚህ አጋጣሚ ጌታ ኢየሱስ ክርስቶስ እንዲበዛ እንዲያውም ሌላም ቦታ አለ፣ እዛ ትምህርት ላይ አለ። Spirit filled life ይባላል። ያኛው ሌላኛ level ነው። ጌታ ኢየሱስ ክርስቶስ የሚገርማችሁ ነገር ሁልጊዜ ስለምትሰማኝ አመሰግንሃለሁ ብሎ ነው የጀመረው ጸሎቱን። ሁልጊዜ ስለምትሰማኝ አመሰግንሃለሁ። ከዛ በቃ ጨረሰ ማለት ነው። የኢየሱስ ክርስቶስ ጸሎት አባቱን በማመስገን የሚጀምር፣ በማመስገን የሚጨርስ፣ ምስጋና የሞላበት ነው። የኔና የእናንተ ጸሎት ምንድን ነው? በዚህ ዓመት መታደስ ያለበት ዋና ነገር አንዱ እሱ ነው። ስታመሰግኑ እምነታችሁ ያንሰራራል። ስታመሰግኑ የእግዚአብሔር በጎነት ይታያችኋል፣ ቸርነት ይታያችኋል፣ ታማኝነቱ ይታያችኋል። አሁን ያለባችሁ ተግዳሮት ይቀልባችኋል። ስለዚህ ከጌታ ኢየሱስ ክርስቶስም ስታዩ ይሄን ያህል አንዳንዶቹ 20,000 ይገምታሉ፣ ከዛም በላይ በፊቱ ያለን ሕዝብ እያየ እዚህ ጋር ግን በአባቱ የታመነው በአባቱ እርግጠኛ የሆነው ጌታ አመስግኖ ቆርሶ ሰጣቸው ይላል። ኢየሱስም እንጀራውን ያዘ፣ አመስግኖ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው፣ እንዲህም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድስ እንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ፣ ይሄን ነው የፈለግኩት። ከዚህ የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣ ነቢይ ነው አሉ። ወደ ጥንቱ ሊመልሰን ነው ማለታቸው ነው። ከዛ ቀጥሎ 15 ላይ በዚህ ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት፣ በግድ ማለት ነው። በግድ መጥተው ነጥቀው ወስደው ወንበር ላይ ዙፋን ላይ ሊያስቀምጡት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። በዚህ ምክንያት ኢየሱስ ያነግሱት ዘንድ እንደፈለጉ ባወቀ ጊዜ ይላል። እኛስ ለምንድን ነው እነዚህ ሰዎች ኢየሱስን ማንገስ የፈለጉት? እኛስ ለምንድን ነው በሕይወታችን ኢየሱስን ማንገስ የፈለግነው? ዛሬ ይህን መጠየቅ እፈልጋለሁ። እነዚህ ሰዎች በዚህ ምክንያት ሊያነግሱት ፈለጉ ይላል። እኛስ በምን ምክንያት ነው ኢየሱስ በሕይወታችን ንገስ ያልነው? በምን ምክንያት ነው ኢየሱስ በሕይወታችን እንዲነግስ የፈለግነው? ከዛ ኢየሱስ ምክንያታቸውን challenge አደረገው። ሊያነግሱበት የፈለገውን ምክንያት፣ የፈለጉበትን ምክንያት challenge አደረገ። ከዚህ በኋላ የሚናገረው ይሄን ምክንያታቸውን ተንተርሶ ነው። ይሄን ምክንያታቸውን ዛሬ ይሄን ድምፄን የምትሰሙ እዚህም ያላችሁ እዛኛውም አዳራሽ ያላችሁ ኢየሱስ በሕይወታችን ንጉሥ ያደረግነው በምን ምክንያት ነው? የሚወስነው ምን ፈልገው ነው ኢየሱስን ያነገሱት በሕይወታቸው የሚለው፣ ምን ያህል ርቀት ከጌታ ጋር ይሄዳሉ የሚለውን የሚወስነው ምን ፈልገው ነበር ኢየሱስን የሕይወታቸው ጌታ ያደረጉት ሰዎች፣ ምን ፈልገው ነበር ጌታ ኢየሱስን የተከተሉት? ምንድን ነው ከጌታ የሚፈልጉት? ኢየሱስ እነዚህን 20,000 ሰዎች challenge አደረጋቸው። ሊያነግሱት የፈለጉትን ማንገስ አስቡት፣ ያለ ፈቃዱ ነጥቀው ወስደው ወንበር ላይ ማስቀመጥ ፈለጉ። በዚህ ምክንያት እንጀራ ስላበላቸው ማለት ነው። ኢየሱስ ደግሞ ለእነሱ የተሻለውን አስቦላቸዋል። የተሻለውን አይቶላቸዋል። ከዛ ሲናገር እንደዚህ አለ። በዚህ ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። በመሸ ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳ ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር። ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ነፋስ ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች። በነገው በባህር ማዶ ቆመው የነበሩ ሕዝቡ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች፣ ጀልባውን ሁሉ ማጥናት ጀመሩ ማለት ነው። ደቀ መዛሙርቱ ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎች ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። ኢየሱስን ምን እያሉ? እየፈለጉ። ሊያነግሱት ፈለጉ፣ አልሆነም። አሁን ደግሞ ፍለጋ መጡ። ዛሬ መጠየቅ የምፈልገው ኢየሱስን ለምንድን ነው የምንፈልገው የሚለው ነው። እስከ መቼ እንቆያለን ከጌታ ጋርም የሚለው እሱ ይመስለኛል። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መች መጣህ? በመደነቅ ማለት ነው አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። እኔ የሕያው አምላክ የእግዚአብሔር ልጅ መሆኔን የፈወስኩት፣ ታምራት ያደረግኩት እኔ የምለውን እንደሆንኩኝ በምልክቶች ስላረጋገጣችሁ እኔ ሕይወት ነኝ ብሏል። ጌታ ስሙ የተባረከ ይሁን። ብዙ ያስተማረው አለ። ምዕራፍ 5ን ማየት ትችላላችሁ። እኔ የምለውን እንደሆንኩ ምልክቶቹ ስላረጋገጡላችሁ አይደለም ወደ እኔ የመጣችሁት። እኔ የምለውን እንደሆንኩ ምልክቶቹ ማስረጃ ስለሆናችሁና ይሄንማ ካደረገ የሚለውን ነው ማለት ነው ብላችሁ አይደለም የተከተላችሁኝ። አሁንም ሌላ ምልክት ፈልጋችሁ ነው እየተከተላችሁኝ ያላችሁት። አሁንም ሌላ ታምራት ፈልጋችሁ ነው እየተከተላችሁኝ ያላችሁት እያላቸው ነው። ስለዚህ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ።
እርሱን እግዚአብሔር አብ አትሞታልና አጽንቶታል፣ አጽድቆታል እግዚአብሔር። እንግዲህ የእግዚአብሔርን ሥራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምንህ ቅድም ብሏቸዋል። እናንተ የተከተላችሁኝ አምናችሁብኝ አይደለም። አሁንም ብዙ ሰው በዚህ መልኩ ጌታ የሚከተል እንዳለ ታውቃላችሁ። Even ሊመሰክር ሲመጣ ጌታን ተገዳደርኩት ነው ምንድን ነው? አንድ ቃል አለ እ ተወራረድኩት። በምን ምክንያት? በእግዚአብሔር ማመን እኮ ነው እምነት። በእግዚአብሔር መልካምነት፣ በእግዚአብሔር ቸርነት ማመን ነው። ሰዎች በእሳት ውስጥ አልፈው ድነዋል፣ በሰይፍ ተቀልተውም ድነዋል። ሁለቱም አማኞች ናቸው መጽሐፍ ቅዱስ የጠቀሳቸው። ሁለቱም በሰይፍ የሞቱ አሉ፣ ከሰይፍ ስለት ያመለጡ አሉ። ሁለቱም በእምነት ነው። የሞቱትም በእምነት ነው፣ ያመለጡትም በእምነት ነው። ምንም ልዩነት የለም። ታመ በሕመም ብትሰቃይ በእምነት ካለህ ድል፣ እውነተኛው ድል ማለዳ እንደተባለው ነው። ለነገሩ አለመንበርከክ ነው። ለእግዚአብሔር ከመንበርከክ የማያወጣኝ ከሆነ እምነቴ አድኖኛል ማለት ነው። ከበሽታ መፈወስ ላይሆን ይችላል። ከነገሩ ማምለጥ ላይሆን ይችላል። እውነተኛው እምነት ያቺ አንዲቱን እምነት ማስጠበቅ መቻል ነው። ግልጽ ነው እያልኩ ያለሁት። በሽታ መጣ፣ ችግር መጣ፣ ፈተና መጣ፣ እንድንበረከክ ፈለገ፣ አልንበረከክም። ምንበረከከው ለአንድ ጌታ ነው። ስለ እሱ በጎነት ከመናገር ወደ ኋላ አልልም። እሱን ከማምለክ ወደ ኋላ አልልም። በእምነት ድል ነሳሁት ማለት ነው። በእምነት ድል መንሳት ማለት መፈወስ ላይሆን ይችላል። በእምነት ድል መንሳት ማለት ካለንበት ነባራዊ ሁኔታ በአሸናፊነት መውጣት ላይሆን ይችላል። በሰው ተርም ማለት ነው። አሸናፊ ስል ላይሆን ይችላል። አባቶቻችን ዕብራውያን ምዕራፍ 11 ስታነቡ የሞቱ አሉ፣ ከሞት ያመለጡ አሉ። በእምነት ማለት ነው። ሁሉም ግን የእምነት አርበኞች ናቸው። ስለዚህ ውርርድ ምን ያገባዋል እዚህ ውስጥ ማለት ነው። ክብር ለጌታ ይሁን። መተማመን ያለብን ሞትኩም በሕይወት ኖርኩም ጌታ ለእኔ መልካም ነው። በቃ ይሄ ነው። በለጸኩም ኖረኝም አልኖረኝም ጌታ ለእኔ ምንድን ነው? መልካም ነው። በቃ ይሄ ነው። ድል ማለት እሱ ነው። ጌታ ስሙ ይባረክ። አሸናፊ ማለት እሱ ነው። በነገሮች ምክንያት የማይንበረከክ እምነት ማለት ነው። አሜን ነው። እሱ ነው እምነት ማለት። እሱ ነው እምነት ማለት። አሸናፊ እምነት እሱ ነው። ስለዚህ ውርርድ ምናምን የሚለው አይሰራም ማለት። እዚህ ጋር ጌታ ይሄን ነገራቸው። እየተከተላችሁኝ ያላችሁት እንጀራ ስለመገብኳችሁ ነው እንጂ እኔን ያደረግኩትን ታምራት አይታችሁ ታምራቴ ወደ እኔ መርቷችሁ አይደለ። አይ ይሄማ በቃ የእግዚአብሔር ልጅ ነው፣ ላምነው ይገባኛል፣ ልከተለው ይገባኛል፣ ሕይወቴን ሰጠሁት ከእንግዲህ በኋላ ብላችሁ ሳይሆን ሌላ ታምራት እየፈለጋችሁ ነው፣ ሌላ አቋራጭ እየፈለጋችሁ ነው ነው ያላቸው። ወደፊት ልምጣና ከዛ በኋላ ቁርጥ አድርጎ ነገራቸው። እውነት እውነት እላችኋለሁ አላቸው። እውነት እላችኋለሁ ምን? የኔን ስጋ የማይበላ የኔን ደም የማይጠጣ የዘላለም ሕይወት የለውም አላቸው። በዚህ ተሰናከሉ ማለት ነው። እንደዚህ ይላል ቁጥር 41 ላይ፣ እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔ በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። ጊዜ የለኝም። ይሄ ክፍል አስደናቂ ነው። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል፣ ራሱ ማለት ነው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። ወይም ለዓለም የእውነተኛ ሕይወት ምንጭ የሚሆነው ምግብ ሥጋዬ ነው። ሃሌሉያ! የጌታ የኢየሱስ ክርስቶስ ሥጋና ደም የእውነተኛ ሕይወት ምንጭ ነው። የእውነተኛ ሕይወት፣ ሰው በዚህ ምድር ላይ በእንጀራ ይኖራል በሕይወት። የመንፈሳዊ ሕይወታችን የእውነተኛው ሕይወት ምንጭ resource የሆነው የጌታ የኢየሱስ ክርስቶስ ሥጋና ደም ነው። ለዛ ነው እኔ የሕይወት እንጀራ ነኝ ያለው። ሰው ከዚህ ከኔ ከምሰጠው እንጀራ በልቶ በሕይወት ይኖራል ያለው። መጀመሪያ ታስታውሱ እንደሆነ ይህን ተናግሬ ወደ ጸሎት እንሄዳለን። ታስታውሱ እንደሆነ አዳምና ሔዋንን በገነት መካከል ካለው ዛፍ ሁሉ ትበላላችሁ፣ ነገር ግን ካንዱ ብቻ አትበሉም ብሎ ነበረ። ከዛ በገነትም መካከል ሁለት ዛፎችን አደረገ ይላል። አንዱ የሕይወት ዛፍ ነው፣ አንዱ ክፉና ደጉን የሚያሳውቅ ዛፍ ነው። ያ የሕይወት ዛፍ የመጀመሪያ ነው። ምንም ያልሆነ፣ ያልተቆረጠ፣ ያልደረቀ ወይም ምንም process ያልሆነ ሕያው ዛፍ ነው። ስለዚህ ከዛ ትበላላችሁ ነበር የተባሉት። ከዛ መብላት አልቻሉም። ከዛ መብላት አልቻሉም። ይልቁን ግን ክፉና ደጉን ከሚያሳውቀው ዛፍ በሉ። ክፉና ደጉን ከሚያሳውቀው ዛፍ ከበሉ በኋላ ግን ያ ዛፍ process ሆነ፣ ተቆረጠ፣ ደረቀ። ይሄን ነው መጽሐፍ ቅዱስ ላይ የምናየው። ይሄን ነው መጽሐፍ ቅዱስ ላይ የምናየው። የመጀመሪያው አዳም ብላ የተባለው ሕያው የሆነውን የዛፍ ፍሬ ነበር። ሁሉ እንደነበረ ስለነበር ማለት ነው። ዛፉም እርሱም የሚከፍሉት ዋጋ ምንም አልነበረም። ዛፉም በሕያውነቱ እሱም በሕያውነቱ ነበሩ። ያ እድል ካመለጠ በኋላ ግን የተቆረጠ፣ የደረቀ፣ የደቀቀ፣ የበሰለ መብላት ግድ ሆነ። ስንዴ ታውቃላችሁ አይደለ? እንደዛ ነው። ተቆርጦ ደቆ ተጋግሮ ነው እንጀራ ሆኖ የሚበላው። የእግዚአብሔር ልጅ ወልድም ደግሞ እኛ እንጀራ ሆኖ እንድንበላው፣ መጠጥ ሆኖ እንድንጠጣው ልክ እንደዛው አይነት process ውስጥ አልፏል። በዛው አይነት ሂደት ውስጥ አልፏል። በዚህ የምስጋና ዘመናችን ዛሬ በጣም ልናመሰግን የሚገባ ያ ነው። የኔና የእናንተ ውድቀት ኢየሱስን ረጅም ሂደት እንዲሄድ አስገድዶታል። እንጀራ የሆነው በቀላሉ አይደለም። የሕይወት እንጀራ የሆነው በቀላል አይደለም። የሕይወት ውሃ ሆኖ ለእኛ የመጣው በቀላል አይደለም። ብዙ process ውስጥ አልፏል። የመጀመሪያው ዛፍ ምንም process አልነበረውም። እዛው እንደነበረ እንደ ውበቱ እስከ ውበቱ መበላት ይችል ነበር፣ መጠጣት ይችል ነበር። አሁን ኢየሱስ መበላት የቻለው መጠጣት የቻለው ግን በቀላል አይደለም። በቀላል አይደለም። ከእግዚአብሔር አብ ከአባቱ ተለይቶ ነው ግንድ ከስሩ እንደሚለይ። በዓለም ምድረ በዳ ደርቆ ነው። በመስቀል እሳት ተጠብሶ ነው። በጅራፍና በጦር ተቆርሶ ነው በመንፈስ ቅዱስ ለእኛ የተሰጠው። ዛሬ ያን ልናስብ ይገባል። በዚህ ምክንያት ልናመሰግነው ይገባል። በዚህ ምክንያት ልናመሰግነው፣ እኔ የሕይወት እንጀራ ነኝ ሲል ቀላል አይደለም። ቀላል እንጀራ የሆነው በቀላል አይደለም። ከእግዚአብሔር ከአባቱ ዛፍ ከግንዱ እንደሚለይ ከአባቱ ተለይቶ ነው። ኤሎሂም ኤሎሂም ላማ ሰበቅታኒ፣ አባ አባት ሆይ ለምን ተውከኝ ብሎ ነው። በዓለም ምድረ በዳ ደርቆ ነው። ዛፍ ከተቆረጠ በኋላ ይደርቃል። በመስቀል እሳት እንዳልኩት ተጠብሶ ነው። በጅራፍና በጦር ተቆርሶ ነው። ይህ ስለ እናንተ የሚቆረስ ሥጋዬ ነው ነው ያለው። ሲናገር እንደዛ ነው ያለው። ይህ ስለ እናንተ የሚቆረስ ሥጋዬ ነው። ደሙ የተገኘው እንዲሁ አይደለም፣ እንዲሁ አይደለም፣ ተቆርጦ ነው። ትንቢተ ኢሳይያስ 53 ቁጥር 2 ጀምሮ ጥቂት ላንብብ። በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። ገነት መካከል አይደለም ማለት ነው። የመጀመሪያ የሕይወት ዛፍ ገነት መካከል ነው የነበረው። የአሁኑ የሕይወት ዛፍ ግን ምድረ በዳ ነው። በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የለውም። ለምን? ምድረ በዳ ነው ያለው። ተቆርጦ ነው የመጣው። የተናቀ፣ ከሰው የተጠላ፣ የሕማም ሰው፣ ደዌን የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው።
እኛም አላከበርነውም፣ እንዲህ ስለሆነ ማለት ነው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ፣ ልክ ነው፣ ተቆርጧል። እንደተቸገረም ቆጠርነው። አዎ ተቸግሯል። እርሱ ግን ስለ መተላለፋችን ቆሰለ። ስጋው የመጣው በቁስል ነው። ስለ በደላችን ደቀቀ። የደህንነታችን ተግሳጽ ወይም እኛ ደህና እንድንሆን የሚከፈለው ዋጋ ማለት ነው፣ በእርሱ ላይ ነበረ። በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ይሄ process ነው። ይሄ process ነው። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። በመወገድ የመጣ እንጀራ ነው። በመቆረጥ የመጣ እንጀራ ነው። በመነጠል የመጣ እንጀራ ነው። ስንዴ እንደሚፈጭ በመፈጨት የመጣ በ process የተገኘ ነው። ያ ሁሉ process ደግሞ የኔና የእናንተ ውድቀት ያመጣው ነው። ያ ሁሉ ይሄ የምናየው process የውድቀት ያመጣው ነው። የኔና የእናንተ ማንነት ያመጣው ነው። በእኔና በእናንተ ማንነት ውስጥ ነው ያለፈው ጌታ። ይህ ስለ እናንተ የሚቆረሰው ስጋዬ ነው ብሉት ሲል ይሄም ማለቱ ነው። የሚቆረስ እንጀራ ሆኖ መጣ ኢየሱስ። ኢየሱስ እንጀራ ለመሆን ነው ይህን ሁሉ ያለፈው። ያለ እርሱ መኖር አንችልም። አሁን እውነተኛ ምግባችን ሆኗል። ለኃጢአታችን ስርየት፣ ለመንፈሳችን ሕይወት፣ ለስጋችን ትንሣኤ፣ ለልባችን ደስታ፣ ለሕይወታችን እርካታ ሆኖ የመጣው በ process ነው። እንጀራ ሆኖ ነው። እንጀራ ሆኖ ነው። እንጀራ ዝም ብሎ ዛፍ ላይ አትቆርጡትም። ኢየሱስ እንጀራ ነኝ ሲል ዛፍ ላይ ዝም ብሎ የመጣ ፍሬ አይደለም። በብዙ process ያለፈ ነው። ኦሪት ዘጸአት ምዕራፍ 12 ቁጥር 8 ስለ መስዋዕቱ፣ ስለ ፋሲካው መስዋዕት ሲናገር የእግዚአብሔር ቃል በእሳት የተጠበሰውን ስጋውንና ቂጣውን እንጀራ በዚያች ሌሊት ይብሉ፣ ከመራራ ቅጠል ጋር ይበሉታል ይላል። እንዴት ነው የሚበላው? እንዴት እንደሚጠበስ ሂደቱን ማየት ሞከርኩኝ ወገኖች። ያ የመስዋዕቱ በግ እንዴት ነበር የሚጠበሰው? እዛ ላይ እንዴት እንደሚቆረጥ፣ እንዴት እንደሚጠበስ አይናገርም። ግን ታሪክ የመዘገበው ነገር ስለሆነ መመሪያ ተሰጥቷቸዋል። በግ እንደምታስታውሱት ያው እዚህ ጋር አራት እግር ነው ያለው። የፊት እግር ወይም እጅ የምንለው አለ። እጅ ማለት ትችላላችሁ የፊቱን። እሱ አለው፣ ጭንቅላት አለው፣ ሁለት እግሮች አሉት። እና በሚጠብሱት ጊዜ የሚያደርጉት ምንድን ነው? እንጨት ከውስጥ ያስገባሉ። አንድ ሳምራዊ ታሪክ ጸሐፊ የጻፈው ነው ይሄ፣ ትራይፎ ይባላል። እሱ የጻፈው ነው። ምንድን ነው የሚያደርጉት? ሌሎችም ጽፈዋል። ታርጉም የሚባለው ላይ ጽፈውታል። ምንድን ነው የሚያደርጉት? እንጨት፣ ደረቅ እንጨት ይገባና ከውስጡ በሆዱ አልፎ ያው እዚህ አንገቱ ስለሚቆረጥ በአንገቱ ይወጣል ማለት ነው። እና እሱ ይተከላል። እንደገና ወደ ጎን ደግሞ በዚህ በደረቱ ያስገባሉ። እና መስቀል ተሰርቶ ነው የሚጠበሰው። እና ሲናገሩ እነሱ ምንም አይሉም፣ ብቻ እንዴት እንደሚጠበስ ነው የሚናገሩት። ነገር ግን እዛ ግልጽ በሆነ መልኩ የምታዩት እንዴት የኢየሱስ ክርስቶስን መከራ እንደሚገልጽ ትረዳላችሁ። ኢየሱስ ክርስቶስ ለእኔና ለእናንተ የሚበላና የሚጠጣ ሆኖ ማዕዳችን ሆኖ ለመቅረብ ገና ከጥንት ጀምሮ እንዴት እንደተተነበየ ትጠብሱታላችሁ ይላል እዛ ላይ ዘጸአት ምዕራፍ 12 ላይ ምን ትሉታላችሁ ይላል? ትጠብሱታላችሁ፣ ከመራራ ቅጠል ጋር ትበሉታላችሁ ይላል። ከመራራ ቅጠል ጋር በእሳት የተጠበሰውን ስጋውንና ቂጣውን እንጀራ በእሳት የተጠበሰውን ከዛ አንድ ደስ የሚል ነገር አለ እዛ ታሪክ ላይ ሳነብ። በዘመኑ ስጋ ሲቀቀል ዘይት ይጨመራል፣ ውሃ ይጨመራል። አሁንም በእርግጥ ይደረጋል። እንደገናም ደግሞ የወይን ጠጅ ይቀላቀላል። ግን እዚህ ጋር ስታዩት ዘጸአት ላይ ውሃ አይጨመርም፣ ዘይት አይጨመርም፣ እንደዚሁም ወይን አይጨመርም። እንዲሁ ብቻውን ነው በእሳት የሚጠበሰው። ይሄም ይላል አንድ የመጽሐፍ ቅዱስ ተርጓሚ የሚያሳየው በዛ ዘመን የኢየሱስ ክርስቶስ የማዳን የመስዋዕትነት ስራ ላይ አንዳችም ነገር ሳይጨመር ስጋውና ደሙ ብቻውን በቂ እንደሆነ ያመለክታል። ጌታ ስሙ የተባረከ ይሁን። በመስቀል ላይ የተቀበለው መከራ በስጋው መከራችንን ተቀበለ። እሱ ብቻ በቂ ነው። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ሌላ ምንም ሳይጨምር ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እኔ እውነተኛ መብል፣ እኔ እውነተኛ መጠጥ ነኝ አለ። ጌታ ስሙ የተባረከ ይሁን። ዛሬ ይህን በምንካፈል ጊዜ ዳቦ ምሳሌነቱ፣ ቂጣው ምሳሌነቱ እሱ ነው። Processed የሆነ ክርስቶስ፣ ከሰማይ ሰማያት የወረደ፣ ከቅድስት ድንግል ማርያም የተወለደ፣ በምድረ በዳ የተንከራተተ፣ ራሱ ሲናገር ስንዴ ብሎ ለራሱን በዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 24 ላይ እውነት እውነት እላችኋለሁ የስንዴ ቅንጣት ካልወደቀች እና ካልበሰበሰች በቀር ብቻዋን ትቀራለች ሲል ስለ ራሱ ሞት ተናገረ ይላል። ራሱን ኢየሱስ እንደ ስንዴ ቅንጣት አድርጎ ተናገረ። ጌታ ስሙ የተባረከ ይሁን። ከዛ አለፍ ብላችሁ ስታዩት ደግሞ እኛ ሁላችን ከእሱ ጋር ተጋግረናል። ጌታ ስሙ ይባረክ። እኛ ሁላችን በሱ አንድ ሆነናል። ተነስተን እንጸልያለን። ደስ ብሏችኋል? በእግዚአብሔር ስጦታ፣ በዘላለም ሕይወት ስጦታ። ምንድን ነው እንድንከተለው ያደረገን? ሲኤምቲቪን እያያችሁ ያላችሁ አመስግኑት። እዛኛው አዳራሽ ያላችሁ አመስግኑት። ቃላት ይኑራችሁ ውለታውን የምትቆጥሩበት፣ መልካምነቱን እውቅና የምትሰጡበት፣ አክብሮት የምትመልሱበት የምስጋና ቃል ይኖራችሁ። ስለዚህ በምስጋና ቃላችሁ አመስግኑት። አሁን በገነት መካከል ያለ ዛፍ አይደለም ኢየሱስ፣ ነገር ግን ተቆርጦ የመጣ፣ በዚህ መከራ ውስጥ ያለፈ፣ ሃሌሉያ፣ እንድበላው ምቹ የሆነልኝ፣ እንድጠጣው ምቹ የሆነልኝ፣ ለእኔ ራሱን ያቀረበ፣ ላንተ ራሱን ያቀረበ፣ ላንቺ ራሱን ያቀረበ የእግዚአብሔር ልጅ ኢየሱስ ክርስቶስ። ሃሌሉያ፣ ሃሌሉያ። ዛሬ ይሄን ወይን እንጠጣለን፣ ይሄን ህብስት እንበላለን። በእውነት እነግራችኋለሁ፣ process የተደረገው እንዲያድነን ሆኖ ነው። እንዲፈውሰን ሆኖ ነው። የዘላለም ሕይወት እንዲሆነን ሆኖ ነው። እንዲታደገን ሆኖ ነው። ካለንበት ስቃይ እንዲያወጣን ሆኖ ነው። ሃሌሉያ። በዛ ሁሉ ነገር ማለፍ ያስፈለገው ይሄ ስጋና ደም እኛን መፈወስ እንዲችል ነው። እኛን ነፃ ማውጣት እንዲችል ነው። የእኛን እርግማን መስበር እንዲችል ነው። የእኛን ኃጢአት ማስወገድ እንዲችል ነው። ያ ሁሉ process ያስፈለገው። ስለዚህ አመስግኑት። ሃሌሉያ። ጌታ ሆይ፣ ጌታ ሆይ፣ እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ሃሌሉያ፣ ሃሌሉያ። እየታደለልን አብረን እንጸልያለን። ሃሌሉያ። ስምህ ብሩክ ይሁን። እናመሰግንሃለን፣ እናመሰግንሃለን። ዛሬ ጌታ ሆይ እንባርክሃለን። ሃሌሉያ። ዛሬ ስምህን እንባርካለን። ዛሬ ስምህን እንባርካለን። ሃሌሉያ፣ ሃሌሉያ። ከእጃቸው ስትቀበሉ ከጌታ እንደምትቀበሉ አስቡ። ከነሱ እንደምትቀበሉ ሳይሆን ከመንፈስ ቅዱስ ጋር ኅብረት አድርጉ። ጌታ ኢየሱስን አመስግኑ፣ አመስግኑ። መጀመሪያ ሁለት ዓሣና አምስት እንጀራ አመስግኖ ቆርሶ ሰጣቸው። በኋላ ግን ምዕራፍ 26 ስትሄዱ ስጋውን ቆርሶ ደሙን ቀድቶ አመስግኖ ሰጣቸው። ጌታ ስሙ የተባረከ ይሁን። ስለዚህ ዛሬ ይህን ስጋና ደም ስትወስዱ ያን እያሰባችሁ እያመሰገናችሁ፣ ሰዎች መድኃኒት ሲቀምሙ ብዙ ነገርን consider ያደርጋሉ። ያ መድኃኒት ጥቂት ነው የሚሆነው፣ ነገር ግን ብዙ ነገር አብሮት ከዛ ሰው ጋር ተዋህዶ ብዙ ነገር ብዙ ነገር consider ተደርጎ መድኃኒቱ በብዙ process አልፎ ተሰርቶ ያ ሰው ጋር ይመጣል። ኢየሱስ ራሱን በብዙ ነገር አሳልፎ ነው መድኃኒት የሆነ። ጌታ ስሙ የተባረከ ይሁን። ልከኛ መድኃኒታችን ነው። ሁለንተናችን የሚፈውስ፣ ለሁለንተናችን መፍትሄ የሆነ፣ ሃሌሉያ። እያንዳንዱ ያለፈበት ነገር በደሙ ላይ የሆነን ነገር የጨመረ ነው። በስጋው ላይ የሆነን ነገር የጨመረ ነው። ላንተ ፈውስ የሚሆንን፣ ላንቺ ፈውስ የሚሆንን፣ ላንተ ጥያቄ መልስ የሚሆንን፣ ላንቺ ጥያቄ መልስ የሚሆን ነገር ተጨምሮበታል። በዛ process ውስጥ ተደርጎበታል። በዛ process ውስጥ ያለፍከው ለኔ ነው በሉት። የሆንከው ለኔ ነው በሉት። በዚህ ደም ውስጥ የፈውስ ኃይል ይኖር ዘንድ፣ የነጻነት ኃይል ይኖር ዘንድ፣ ሃሌሉያ፣ የኃጢአት ስርየት ኃይል ይኖር ዘንድ ኢየሱስ ያን process አለፈ። ያን ሁሉ ሂደት አለፈ። ወገኖቼ፣ ከሰማይ ሰማያት መውረድን፣ ሰው ሆኖ መወለድን፣ በምድረ በዳ መንከራተትን፣ በመስቀል ላይ ብቻውን መዋልን፣ ጌታ ስሙ የተባረከ ይሁን። በጅራፍ መገረፍን፣ በጦር መወጋትን፣ መሰደብን፣ መናቅን፣ መተፋትን፣ ያን ሁሉ ያለፈው፣ ያን ሁሉ ያለፈው እያንዳንዱ ነገር ይፈውሰን ዘንድ ነው። ያ process፣ የዛ process ውጤት ነው እጃችን ላይ ዛሬ የገባው የጌታ ስጋና ደም። የፋብሪካ አይደለም ወገኖቼ፣ የዛ divine process ውጤት ነው። የዛ መለኮታዊ ሂደት ውጤት ነው። ሃሌሉያ፣ ሃሌሉያ። በዛ መከራ አልፎ ፈውሳችን መሆን ችሏል። በዛ መከራ አልፎ ነፃነታችን መሆን ችሏል። በዛ መከራ አልፎ የኃጢአታችን ስርየት መሆን ችሏል። ስለዚህ አመስግኑት። የሚያደርገውን ያውቅ ነበር ኢየሱስ። የሕይወት እንጀራ እናመሰግንሃለን። የሕይወት እንጀራ እናመሰግንሃለን። የሕይወት እንጀራ እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን። ከእኛ ጋር በቤት ሆናችሁ ይሄን የጌታ ሥጋና ደም የምትካፈሉ፣ ኢየሱስ ያለፈውን ሁሉ ያለፈው የእናንተን ጥያቄ በሚመልስ መንገድ ነው። የእናንተን ጥያቄ በሚመልስ መንገድ ነው። የእናንተን ችግር በሚያስወግድ መንገድ ነው። ለእናንተ መፍትሄ በሚሆን መንገድ ነው። አመስግኑት፣ አመስግኑት፣ አመስግኑት። ሃሌሉያ፣ ስምህ ይባረክ። ሃሌሉያ፣ ስምህ ይባረክ። ሃሌሉያ፣ ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን። ስላለፍክበት መንገድ እናመሰግንሃለን። ስለሆንከው መሆን እናመሰግንሃለን። አምላክ የነበርከው ሰው ሆንክ። ሰው የሆንከው መስዋዕት ሆንክ። መስዋዕት የሆንከው ሞትክ። እናመሰግንሃለን፣ እናመሰግንሃለን። እነዛን ሂደቶች ሁሉ የሄድከው ለእኛ ፈውስ ለመሆን ነው። ለእኛ ጠገን ለመሆን ነው። ለእኛ መድኃኒት ለመሆን ነው። ለእኛ ሕይወት ለመሆን ነው። ከእኛ ጋር ለመዋሃድ ነው። የእኛ ምግብ ለመሆን ነው። የእኛ መጠጥ ለመሆን ነው። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። ወገኖቼ፣ እስራኤል ከግብፅ ምድር የወጡት ደሙን ቀብተው ብቻ አይደለም፣ ስጋውን በልተው ነው። ዘግታችሁ ቤቱን ብሉት ተባሉ። ቀቡትም ብሉትም፣ ቀቡትም ብሉትም። የበሉት ስጋ ግን processed ነው፣ የተጠበሰ ነው፣ የተጠበሰ ነው። ዛሬም እኔና እናንተ ከኃጢአት ያመለጥነው በአዋጅ ብቻ አይደለም፣ አምልጣችኋል ተብሎ ታውጆልን አይደለም፣ የሚያስመልጥ ሆኖልን ነው። ማምለጫ ሆኖልን ነው። ድናችኋል ተብሎ አዋጅ ወጥቶልን አይደለም፣ መድኃኒት ሆኖልን ነው። መድኃኒት ሆኖልን ነው። በቃ በቃል አይደለም እኛ ይሁን ይሁን እንዳለው በይሁን አይደለም እኛ የዳንነው፣ በ process ነው። ኢየሱስ ለእኔ፣ ኢየሱስ ለአንተ፣ ኢየሱስ ለአንቺ process ሆኖ ነው ወገኖቼ፣ process ሆኖ ነው። አዋጅ ቢሆን ቀላል ነበር ለእግዚአብሔር። ብርሃን ይሁን እንዳለው፣ ይለይ እንዳለው፣ ምድር ይሁን እንዳለው፣ ታብቅል እንዳለው በማለት ቢሆን ቀላል ነበረ። ግን አይደለም። የኔና የእናንተ ሕይወት መፍትሄ ያገኘው ኢየሱስ መፍትሄ ሆኖ ነው። ስለዚህ በጣም ምስጋና ያስፈልገዋል። አመስግኑት፣ በልባችሁ አመስግኑት፣ በአንደበታችሁ አመስግኑት። ከምስጋናም ያለፈ ከዚህ በኋላ ሃሌሉያ፣ እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን። ሃሌሉያ፣ ክብር ለስሙ ይሁን። አሁን አብረን የምንካፈልበት ጊዜ ነው። ሁላችሁም በአንደበታችሁ ጌታን ብታመሰግኑ ደስ ይለኛል። አሁንም ሃሌሉያ፣ ለእኔ በሂደት ስለመጣህ አመሰግንሃለሁ በሉት። ሃሌሉያ። እንዲሁ መብሌ አልሆንክም፣ እንዲሁ መጠጤ አልሆንክም። ብዙ ሂደትን አልፈሃል። አመሰግንሃለሁ። Process ሆነሃል። አመሰግንሃለሁ። ሃሌሉያ፣ ሃሌሉያ። ሁላችንም ህብስቱን ጽዋውን እናያዝና አብረን የምንወስድበት ጊዜ ነው። ጌታ ሆይ እናመሰግንሃለን። በእውነት እናመሰግንሃለን። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በቀላል እንጀራ አልሆንክም፣ በቀላል ጽዋ አልሆንክም። ጌታ ሆይ እናመሰግንሃለን። ሁላችንም ስጋውን እናንሳ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። በጌታ በኢየሱስ ስም ስጋውን እንበላለን። ሁላችንም ጽዋውን በእግዚአብሔር ፊት እናንሳ። በዚህ ሁሉ ሂደት አልፎ ለእኛ የሚመጥን፣ የሚያድን፣ ሙሉ የሆነ፣ ብቁ የሆነ ደም ነው። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በኢየሱስ ስም በመንፈስ ቅዱስ ኃይል እንጠጣዋለን። ጌታ በኢየሱስ ስም፣ ጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። መንፈስ ቅዱስ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት።
እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።